ሰላም ጤና ይስጥልን። ከሰበዝ ጋር ስለሆናችሁ እናመሰግናለን። እነሆ አንድ መረጃ። የህዳሴውን ግድብ በተመለከተ አሜሪካና የዓለም ባንክ በታዛቢነት የሚሳተፉበት የሶስቱ ሀገሮች ድርድር በሶስቱም ሀገሮች በዙር እየተካሄደ ነው። የመጨረሻው ድርድርም በአዲስ አበባ ሊካሄድ ቀን ተቆርጦለታል። ይህ በእንዲህ እንዳለ ግን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከግብፁ አቻቸው አልሲሲ ጋር በግድቡ ድርድር ዙሪያ በስልክ መነጋገራቸው ተወርቷል። ምን ተነጋገሩ? አብራችሁን ቆዩ። ፕሬዝዳንት ትራምፕና አቻቸው አልሲሲ በህዳሴው ግድብ ዙሪያ በስልክ ምን ተባባሉ? የዓለም ባንክና አሜሪካ በታዛቢነት እየተካፈሉበት ያለው በህዳሴው ግድብ የውሃ ሙሌትና ኃይል ማመንጨት ሂደት ላይ የሚደረገው ስራው የታችኛው ተፋሰስ ሀገሮች ላይ ተጽዕኖን ሳያሳድር እንዴት ይኮን የሚለው ድርድር በሶስቱ ሀገሮች በኢትዮጵያ፣ ግብፅና ሱዳን በየዙሩ እየተደረገ ነው። የመጀመሪያው ሶስቱ ድርድሮች ተደርገው በአዲስ አበባ የሚደረገው የመጨረሻው ድርድር በጥር መጀመሪያ ላይ ሊደረግ ቀን ተቆርጦለታል። ድርድሩ በዚህ ሂደት ላይ እንዳለ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከግብፁ አቻቸው ፕሬዝዳንት አልሲሲ ጋር በድርድሩ ዙሪያ በስልክ መነጋገራቸው ተወርቷል። ከግብፁ የፕሬዝዳንቱ ቢሮ በወጣው በዚሁ መረጃ አልሲሲና ትራምፕ በስልክ የተነጋገሩት ሐሙስ አመሻሽ ላይ እንደሆነ ተነግሯል። በስልክ ልውውጡ ጊዜ ፕሬዝዳንት ሲሲ አሜሪካ ግብፅ፣ ኢትዮጵያና ሱዳንን ለማሸማገል እያደረገች ላለችው ጥረት ምስጋናቸውን አቅርበዋል ተብሏል። መረጃውን ከፕሬዝዳንቱ ቢሮ ሰማው ብሎ ያወራው ዢንኋ ነው። ፕሬዝዳንት ትራምፕም ምክክራችሁ በመግባባት ተጠናቆ ማየት ምኞቴ ነው ብለዋቸዋል ለፕሬዝዳንት ሲሲ። ሁሉም ወገን የማይጎዳ ሆኖ በመግባባት እንድታጠናቅቁ እመኝላችኋለሁ ብሏል። አሜሪካ በሶስቱ ሀገሮች ድርድር ላይ ከዓለም ባንክ ጋር በመሆን ድርድሩን የመታዘብ ሚና ብቻ እንደሚኖራት ከዚህ ቀደም የተነገረ ሲሆን አሁን በሂደቱ ዙሪያ ከግብፅ ጋር ለመነጋገር የፈለገችበት ምክንያት ምን ሊሆን ይችላል የሚለው ያልተመለሰ ጥያቄ ነው። ዝርዝር የስልክ ንግግሩን በተመለከተ ግን ከፕሬዝዳንቱ ቢሮም መረጃውን ካወጣው የወሬ ምንጭም የተባለ ነገር የለም። አጠቃላይ የድርድሩን ሂደት በተመለከተ አሜሪካ መረጃን ለማግኘት ከግብፅ ጋር መነጋገሯ ግን በተለይ የአሜሪካ ጣልቃ ገብነት ሚዛኑ ወደ ግብፅ እንዲያደላ ያደርገዋል በሚል ከመነሻውም ሲጠይቁ ለነበሩ ወገኖች ሐሳባቸውን የሚያጠናክር አይነት ሆኖላቸዋል። በሌላ በኩል ከታየ ደግሞ መረጃው ከግብፅ በኩል የወጣ ስለሆነ ምናልባት አሜሪካ ሌሎቹንም ወገኖች አነጋግራ ሊሆን ይችላል ብሎ መገመትም ይቻላል። ከዚህ ባለፈ ደግሞ ከመነሻውም የድርድሩን ሐሳብ ያቀረበችው ግብፅ በመሆኗ አሜሪካ ግብፅን መጠየቋ አዲስ የሚሆን አይነት አይደለም የሚሉ ወገኖችም አሉ። ይህ ሁሉ ባለበት ሁኔታ ግን በኢትዮጵያ በኩል ከመነሻውም ቢሆን በየድርድሩ አቋምን ከማንጸባረቅና ግፊት ከማድረግ ባለፈ የኢትዮጵያን ጥቅም ሊነካ በሚችል ጉዳይ ላይ መስማማት የማይታሰብ እንደሆነ በተደራዳሪዎቹ በኩል በተደጋጋሚ ሲነገር የቆየ ጉዳይ ነው። በህዳሴው ግድብ ዙሪያ ከሚደረጉ አራት ድርድሮች ሶስተኛው በሱዳን ካርቱም ታህሳስ 11 እና 12 ተካሂዷል። የመጀመሪያው በአዲስ አበባ፣ ሁለተኛው በካይሮ ከተደረገው ድርድር በኋላ የካርቱሙ የበለጠ መቀራረብ የታየበት እንደሆነም ተነግሯል። የውሃ መስኖና ኢነርጂ ሚኒስቴር ከድርድሩ በኋላ በሰጠው መግለጫ የካርቱሙን ስብሰባ የስምምነት ፊርማ ባይፈረምም የተሻለ የሐሳብ መቀራረብ የታየበትና አዳዲስ ሐሳብም የቀረበበት ነበር ብሎታል። ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ በብዙ ጉዳዮች ላይ የሐሳብ መቀራረብ መፈጠሩን መናገራቸው የሚታወስ ሲሆን ድርቅ ቢከሰት የውሃው ፍሰት ነገር እንዴት ይሆናል በሚለው ጉዳይ ላይ የሐሳብ ልዩነት ተፈጥሯል ብለዋል። ድርቅ ሊባል የሚችለው እንዴት ሲሆን ነው? ከተከሰተስ እንዴት ነው ሊፈታ የሚችለው የሚለው ተጨማሪ መነጋገርን ይጠይቃል ብለዋል። ተደራዳሪ ሀገሮቹ ድርቅ እንዴት ይገለጻል በሚለው ላይ የሐሳብ ልዩነትን ማሳየታቸውንም ተናግረዋል። ሚኒስትሩ የጥቁር አባይ ዓመታዊ የፍሰት መጠኑ 49 ቢሊየን ሜትር ኪዩብ ነው። ኢትዮጵያ ድርቅ ሊባል የሚችለው ፍሰቱ ከ35 ቢሊየን ሜትር ኪዩብ ሲቀንስ ነው ብላለች። ግብጽ ግን ከ40 ቢሊየን ሜትር ኪዩብ በታች ከሆነ ድርቅ ተከስቷል መባል አለበት ትላለች። ይህም ሚኒስትሩ እንዳሉት መፍትሄ ሳያገኝ በይደር የቆየ ጉዳይ ነው።
የአስዋን ግድብ የውሃ እጥረት ቢገጥመው፣ በውሃ ሙሌት ወቅት ድርቅ ቢፈጠር፣ ኢትዮጵያ ኃይል ለማመንጨት በውሃ መሙላት ላይ ስለሆነች እንዴት ይስተናገዳል የሚሉ ጉዳዮች ገና መቋጫ እንዳላገኙም ተናግረዋል። ከዚህ በኋላ በአሜሪካ ዳግም ከሚደረገው ስብሰባ በፊት የሚቀረው አንድ ድርድር ብቻ መሆኑን ተከትሎ ሀገራቱ ከመጨረሻ ስምምነት ይደርሳሉ የሚለው ተስፋ የማይሆን አይነት እየሆነ መጥቷል። በካርቱም ድርድር የተገኘው ትልቁ ውጤት ግብጽ ከዚህ ቀደም መደራደሪያ አድርጋ ይዘው የነበረው የተረጋገጠ ፍሰት ዓመታዊ የውሃ ፍሰቱ 49 ቢሊየን ሜትር ኪዩብ እንዲሆንና የኃይል ማመንጫ ግድቧ አስዋን የውሃ ከፍታው 165 ሜትር ላይ እንዲሆን በሚል የያዘችውን አቋም በሱዳኑ ስብሰባ ወቅት ትቼዋለሁ ማለቷ ነው ተብሏል። ያም ቢሆን ግን ከዚህ በኋላ የሚቀረው ድርድር አንድ ብቻ መሆኑ የቀሩት ሐሳቦች ላይ ከመስማማት ተደርሶ የመጨረሻ ፊርማቸውን ይፈራረማሉ የሚለው ነገር ብዙም ተስፋ የሚጣልበት አይነት አይመስልም። ከአራቱ ድርድር በኋላ በተቀመጠው እቅድ መሰረት ሀገሮቹ ለመጨረሻ ስብሰባ ጥር አጋማሽ ላይ በአሜሪካ የሚገናኙ ሲሆን፣ ድርድሩ ምንም አይነት ውጤትን ካላመጣ በሀገር መሪዎች ደረጃ እንደሚካሄድና የአሜሪካ ጣልቃ ገብነትም መጠየቅ እንደሚቻል በመጀመሪያው የአሜሪካ ስብሰባቸው ከስምምነት ደርሰዋል። ሚኒስትሩ ዶክተር ኢንጂነር ስለሺ ገና ከስምምነት ያልተደረሰባቸው በርካታ ነጥቦች ቢኖሩም በመጪው የአዲስ አበባ ድርድር ሊፈቱ ይችላሉ የሚል ተስፋን ሰንቋል። አሳሳቢው ጉዳይ ግን ከስምምነት የተደረሰ ሲመስል ግብጽ በቀጣዩ ድርድር አዲስ የቤት ስራን ይዛ መምጣቷ ነው። ምናልባት የዚህ ውዝግብ መቋጫው ጠቅላይ ሚኒስትር አብይ ለፓርላማው ከዚህ ቀደም ቀርበው እንደተናገሩት ስራውን በፍጥነት መጨረስ ብቻ ሊሆን ይችላል። በሰበዝ የህዳሴውን ግድብ ግንባታ በተመለከተ የአሜሪካው ፕሬዝዳንት ከግብፁ አቻቸው ጋር በስልክ ስለመነጋገራቸውና ስለ ቀጣዩ ስብሰባ መረጃ ነገርናችሁ። ስለተከታተላችሁ እናመሰግናለን። በሌሎች መረጃዎች እንመለሳለን። ሰላም ሁኑ።